ሰላም ጤና ይስጥልኝ። እንዴት አረፈዳችሁ? ደህና ናችሁ ወይ? ዛሬ እንግዲህ 12 ጥያቄዎች አሉ እዚህ ጋር ከጓደኞቻችን እንዲሁም ከተለያዩ ሰዎች የመጡ ጥያቄዎች ናቸው። እነሱን ጥያቄዎች እንመልሳለን። በተጨማሪ አንድ ቦነስ ጥያቄ አለ።
ሰላም ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ትንሽ ጠፍተናል፣ ዛሬ ተከስተናል።
አዎ፣ በጣም።
ከቤተሰቦቻችን እንዲሁም ከጓደኞቻችን የተጠየቅነው ጥያቄዎች አሉ። እነሱን እንመልሳለን ማለት ነው።
እሺ፣ እንግዲህ ከእሷ እንጀምራለን። ከእሷ Ladies first።
Ladies first።
እሺ።
እሺ፣ የመጀመሪያ ጥያቄ ተነስቷል። ምን ይላል? ከሀገር ወይም ከኢትዮጵያ ከወጣችሁ ስንት ዓመት ሆናችሁ?
ከሀገር ከወጣን እንግዲህ almost አሁን ወደ 6 ዓመት አይደል? ስድስተኛ ዓመታችንን ይዘናል አይደል?
2010 ነው የወጣነው።
2010 ላይ ነው የወጣነው።
So አሁን 2015 እየመጣ ነው። 5 ዓመታችን
5 ዓመት፣ 5 ዓመት ሆኖናል። ደስ የሚሉ ጊዜያቶች። እሺ፣ አሁን ተራው የኔ ነው። እንግዲህ ያላየናቸውም ጥያቄዎቹ የሚገርሙ።
ማነው መጀመሪያ ፍቅር የያዘው?
ማን ነው መጀመሪያ ፍቅር የያዘው? ያው እኔ ነኝ ፍቅር የያዘኝ። እኔ ነኝ ፍቅር የያዘኝ።
አምኗል አምኗል ማለት ነው።
እኔ ነኝ ፍቅር የያዘኝ።
ባሌ ነው ፍቅር የያዘው። በሚገርም ሁኔታ ጠብ ያደረኩት እኔ ነኝ። እንግዲህ ሶስተኛ ጥያቄ፣ ሶስተኛ ጥያቄ።
ሶስተኛ ጥያቄ።
እሺ፣ ሶስተኛ ጥያቄያችን ምን ይላል? ከ YouTuber የምታደንቁት YouTuber ማን ነው? ወይም የምታደንቋት couple ም ሊሆን ይችላል።
የማደንቃቸው YouTuber ኦች አሉ። እኔ እንደ ራሴ የመጀመሪያው እሸቱ መለሰ። እሸቱ መለሰ በሚሰራቸው መልካም ስራዎች በጣም ወደዋለሁ፣ አከብረዋለሁ። እሱን አደንቃለሁ።
እሺ፣ እንወዳለን። እኔም በጣም ነው የማከብረው የምወደው። የሚሰራቸው ስራዎች ለትውልድ አርአያ የሆኑ፣ ቤተሰብን የሚገነቡ፣ ህጻናትን በጥሩ ስነ ምግባር የሚያንጹ ናቸው። እጅግ አድርጌ አከብራለሁ። እንወዳለን፣ ግፋበት እንላለን። መልካም ስራህን እንዳተው።
ከእሱ በተጨማሪ አቤል ሙሉጌታ ነው። አቤል የወይኗ ልጅ በጣም ጎበዝ ልጅ ነው።
አቤል የወይኗ ልጅ።
ብዙ ናቸው ግን በቃ እነሱን ይመስላል። አሁን የኔ ተራ ነው አይደለ? Okay፣ የእሷ ተራ ነው። Okay፣ ስለዚህ አላየሁትም፣ አሳልፌያለሁ። ወይም ሌላ መምረጥ ትችላለች።
እሺ፣ ይላል፣ ሰርጋችሁ በምን አይነት ፕሮግራም እንዲሆን ትፈልጋላችሁ? Already ተጋብተናል። ከተጋባን 4 ዓመት ሆኖናል። ግን የሰርግ ፕሮግራም አላረግንም። አሁን አምስተኛ ዓመታችን የመጣ የሰርግ ፕሮግራም አላረግንም። እሱን ደግሞ ያው ማድረግ እንፈልጋለን። እኔ ቢሆን ደስ የሚለኝ በቤተ ክርስቲያን በቁርባን ቢሆን በጣም ደስ ይለኛል። እርሶስ?
እኔም በቁርባን ቢሆን ደስ ይለኛል። ያው ሰርግ አልደግፍም፣ ቢሆንም ግን አነስ ያለ አሪፍ ፕሮግራም ቢኖር ደስ ይለኛል እንጂ እንዲህ ትልቅ ሰርግ ምናምን አልወድም። ጥሩ አይደለም ብዬ ነው የማስበው።
ያፍራል። ስለሚያፍር ነው፣ ሱፍ ለብሶ ምናምን መቀመጥ ስለሚጨንቀው ነው።
እሺ፣ አሁን የኔ ተራ ነው።
እሺ፣ ወደ ቀጣዩ ጥያቄያችን እንሄዳለን።
ቀጣይ ጥያቄ አለ። Okay፣ ከባድ ጥያቄ ነው። ከእናትህና ከለም፣ ከእናትሽ እና ከምንቴ ይላል። ከባድ ጥያቄ ነው።
ከባድ ጥያቄ።
እሺ።
የጻፈው ሰው እናውቀዋለን። እንደዚህ አይነት ጥያቄ ሊጠይቅ የሚችል ሰው።
ከባድ ጥያቄ ነው። ይህም መመለስ ይከብዳል። ቢሆንም ግን ያው መመለስ ያለበት ጥያቄ ነው። እኔ እናቴ ነች መጀመሪያ። እናቴ ያው ከእናት በላይ ከነፍሴም ከምንም ነገር በላይ የፈጠረችኝ እናቴ ትቀድማለች እና እናቴ ነች። ያንቺም ጥያቄ ስለሆነ።
እሺ፣ የኔም ጥያቄ ነው። ምንም ጥያቄ የለውም። ያው እናት ከምንም በላይ ትቀድማለች። እኔም እናቴ ነው የምለው። ቢሆንም ግን ባሌን እወደዋለሁ።
እኔም እወዳታለሁ። ያው ፈጣሪያችን እንድንፈጠር ምክንያት የሆነው በእናቶቻችን ስለሆነ ለእነሱ ቅድሚያ እንድንሰጥ ብለን ነው እንጂ እሷም ከነፍሴ በላይ ነች።
Thank you, thank you። ይሄን ጥያቄ የጠየቃችሁ።
ጎበዝ ጥያቄዎች። እሺ።
እኔ ነኝ ባል።
እሺ።
ትንሽ ከባድ ጥያቄ ይመስላል። በዚህ 12 ዓመት የፍቅር ዓመታት ያሳለፋችሁት መጥፎና ጥሩ አጋጣሚ?
እሺ፣ አንቺ መልሽ። ድምፅሽን ከፍ አድርገሽ መልሽላቸው።
Oh my God፣ ወደኋላ ልትወስዱኝ ነው እንግዲህ። ብዙ መጥፎና ጥሩ ጊዜያቶች ነበሩ። ከመጥፎ ስንጀምር ቻይና ብዙ challenge አሳልፈናል። እሱ በጣም ከባድ ጊዜ ነበር ለኔ በጣም ማለት ነው። ከቤተሰብም ለመጀመሪያ ጊዜ ሁለታችንም ከቤተሰብ የራቅንበት፣ ከሀገር የራቅንበት ጊዜ ነበር። በጣም ከባድ ነበር። ሌላ family የለም እኛን የሚያግዘን፣ ቤተሰብ ወንድም እህት አልነበረም። እኔና ባሌ ብቻ ነበር። እና እሱ ጊዜ በጣም ከባድ ነው እና ማስታወስም አልፈልግም ጊዜ ነው።
እሺ፣ ለእኔ ከባዱ ጊዜ የነበረው ዱባይ ላይ ከቻይና መጥተን ዱባይ ላይ አብረን በነበርንበት ሰዓት ላይ እሷ ወደ ኢትዮጵያ ተመልሳ ነበር እና ያ ጊዜ በጣም ከባድ ነበር። ብዙ እንባ የፈሰሰበት፣ በቃ የሚያስጠላ ጊዜ፣ በህይወቴ ውስጥ የሚያስጠላ ጊዜ የምለው እሷን ያጣሁበት የአንድ አመት ጊዜ በጣም ከባድ ነበር። እና ያው አዲስም ስለሆንኩኝ ስራም አዲስ ነው የጀመርኩት። ነገሮች ሁሉ ችግሮች ሁሉ ሲመጡ ማገናኝ የነበረው ብሶቴም የነበረው የእሷ ከጎኔ አለመሆን ነበር እና እሱ ከባድ ጊዜ ነው። በደስታ ደግሞ እንትን ያለበት ያው እሷ የመጣችበት ቀን ነው። በቃ ከአንድ አመት በኋላ ከኢትዮጵያ ወደ ዱባይ የመጣችበት ጊዜ በስመ አብ በጣም የሚገርም ጊዜ ነበረ።
ከኢትዮጵያ
2 ቀን ሳልተኛ ነበር ስጠብቃት የነበረው። ሰዓቱ ቀኑም አይሄድም እነኛ ሁለቱ ጊዜያቶች እና ሁለቱ ቀናቶች ያ ቀን በጣም ደስ ይል ነበር ለኔ።
እውነት ነው። ብዙ ጥሩ ጊዜያቶች አሳልፈናል። ግን ቢሆንም ያው መጥፎ ጊዜ ነው ብዛት እኛ የምናስታውሰው ማለት ነው ሰዎች ስንባል። ግን ብዙ መልካም ጊዜያቶችን አሳልፈናል።
በጣም በጣም ደስ የሚሉ 12 ዓመታትን አብረን አሳልፈናል። ፈጣሪ ይመስገን ትንሽ ነው እንትን challenge ያየንበት።
Challenge
እሺ። እኔ በእኔ በኩል ከቤተሰብ ውስጥ ያለንን ግንኙነት ቀድሞ ያወቀው እናቴ ነች። ለእናቴ ነው ብዙ ነገሮችን የምነግረው። ጥያቄውም የሚለው ያላችሁን ግንኙነት ከቤተሰብ ውስጥ ማን ነው ቀድሞ ያወቀው ነው። እናቴ ነች ቀድሞ ያወቀችው። ለእሷ ነው ሁሉንም ነገር የምነግራት እናቴ ነች። አንቺስ?
እኔ ደግሞ የጥያቄ መጀመሪያ ቀድሞ ያውቅ የነበሩት እህቴና ወንድሞቼ ናቸው። ምክንያቱም አብረን ነው የምንማረው አንድ ትምህርት ቤት። ስለዚህ የኔና የእሱን ግንኙነት ያውቁ ነበር እህቴና ወንድሞቼ ማለት ነው። ግን ቢሆንም ለቤተሰብ አይናገሩም ነበር።
ያው ጓደኞቼም ስለነበሩ የኔ ጓደኞች
ወንድሜ ደግሞ ጓደኛው ነው ለሱ። ለዛም ሲባል አይናገሩም ነበር እና ያው ከዛ በኋላ ነው የኔ family ዎች ያወቁት ማለት ነው።
ደስ ይላል በጣም። አንቺ ነሽ ተረኛ።
እንዳልቆጣ ነው። ይህ ጥያቄ ደስ ይላል። ስንት ልጆች የመውለድ እቅድ አላችሁ?
ትንሽ ነው። እኔ ብዙ አልፈልግም። ስድስት ልጆች ቢኖሩ፣ ስድስት ልጆች ቢኖሩ
አይ የምር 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 የምር።
የምር የምፈልገው አራት ልጅ ነው። አራት ልጅ እፈልጋለሁ። ሁለት ወንድ ሁለት ሴት ቢሆኑ ደስ ይለኛል። ከዛ ውጭ ደግሞ ፈጣሪ የፈቀደው ቢሰጠኝ ደግሞ ደስ ይለኛል። እሱ የወደደው ይሁን።
እግዚአብሔር ይመስገን ከሰጠን አራት ልጆች፣ ጤነኛ የሆኑ ልጆች፣ ሴትም ቢሆኑ ወንድም ቢሆኑ ጤነኛ የሆኑ ልጆች እግዚአብሔር እንዲሰጠን እንመኛለን።
ግን እንትን አለባችኋል፣ serious serious አደረግንባችሁ አይደለ?
Serious ሆነባቸው።
ወደ ጥያቄ ወደ ገደለው ምናምን እየሄደ ነው እና ፈታ እያላችሁ፣ እሺ፣ ፈታ እያላችሁ ጥያቄው እሱ ማን በጣም ይቀናል? በለው በለው።
ይቀናል።
ማን በጣም ይቀናል ነው የሚለው። እንዲሁ ሲታይ ራሱ የማን ደም የማን ፊት ቀናተኛ እንደሚመስል ተመልካች ይለያል።
ማን ነው?
ይኸው እንዲህ ያለው ሰው ተናገረ ራሱ። ያው እሷ ነች አንደኛ ቀናተኛ።
አንተ አትቀናም ማለት ነው?
አይ፣ ማን የበለጠ ይቀናል ነው የሚለው እና
Of course እኔ በጣም ነው የምቀናው።
መጀመሪያ እሷ ትቀናለች፣ ቀጥሎ ደግሞ እኔ እቀናለሁ።
ማንም ቢሆን መቅናቱ አይቀርም። የእሱ የሆነ ነገር ላይ መቅናቱ አይቀርም። ማንም ቢሆን ማለት ነው።
ግን አንደኛ ቀናተኛ ነሽ።
እኔ።
አሁን ተረኛ ማን ነው የሚያነሳው?
እኔ ነኝ።
በጣም
የተናደድሽበት
የተናደድሽበት ቀን።
የተናደድሽበት ቀን ነው የሚለው ወይም የተናደድክበት ቀን።
አዎ።
የተናደድክበት ቀን አላስታውስም።
አታስታውሽ?
አላስታውስም፣ ግን እኔ ብዙ ጊዜ ነጭናጫ ነኝ። እኔ አኩራፊ ነኝ።
አንቺ የተናደድሽበት የማትረሺው?
በእኔ የተናደድሽበት ቀን።
አልረሳውም። ቀኑ ነው ገልጸው።
አዎ፣ በምን ጉዳይ ነው የተናደድሽው? አናድጄሽ ምናምን ማለት ነው።
አንዳንዴ ስራ ቦታ ሆኜ ቶሎ ካልመጣልኝ የሚወስደኝ እሱ ነው። ከስራ ቦታ ቶሎ ካልመጣልኝ ያበሳጨኛል፣ ያናደኛል እናም ጮኻለሁ። አንተስ?
እሺ፣ እኔ በጣም የምናደድበት ትልቅ ነገር አያናድደኝም። እኔ ናቸው normally ትንሽ ነገር የምታናድደኝ። አሁን ለምሳሌ ለቀረጻ ራሱ ቁጭ ብለን ስጠብቅሽ 5 ደቂቃ late ባረግ ከዛ እናደር ነበር እና ትንሽ ነገር ነው የሚያናድደኝ። ግን የሆነ ቦታ ለመሄድ እንውጣ ምናምን ብላኝ እኔ ተዘጋጅቼ የምጠብቃት ሰዓት በጣም እናደዳለሁ።
እሱ የሴቶች ባህሪ እሱ የሴቶች ባህሪ
ቶሎ አትወጣም። አረ የሴቶች አለ ኧረ ቀድሞም ይወጣሉ።
ነው። ጌታ የሴቶች ባህሪ ነው። ብዛት ግን የሴቶች ባህሪ ነው።
ይሆናል፣ ግን እኔ የምናደድበት ነው። እኔ አሁን የምናደድበት ነው።
የኔ ብቻ አይደለም ባሌ የሴቶች ባህሪ ነው።
አዎ፣ ከሴቶች ከወንዶች አልተባለም ጥያቄው።
አምነህ ተቀበል ነው።
ግን የምትናደድበት ሲሉ የሆነ ቦታ ለመውጣት አንቺን ስጠብቅ more time እናደዳለሁ። ተረኛ ነኝ አይደል ማለት ነው።
አዎ።
በስመ አብ ድንቅ ጥያቄ ነው። ለእናንተ የፍቅር መሳካት መስዋዕትነት የከፈሉ ጓደኞች አሉ ወይ የሚለው አሉ። በጣም ብዙ መስዋዕትነት የከፈሉ አሉ። የመጀመሪያውን ደረጃ የምትይዘው በዋነኝነት ማህሌት ነች፣ ማሂ ነች። ማህሌት ግርማ በጣም ብዙ መስዋዕትነት ከፍላለች። እሷ ጓደኛ ነች፣ ከዛ የኔ ጓደኛ ሆነች። በቃ ከሲጀመር ከነበረው ለረጅም ዓመታት ብዙ ነገር ደክማለች በእኛ ፍቅር ወይም በእኔና እሷ የህይወት መንገድ ላይ እሱ መስዋዕትነት ከፍላለች። ከዛ በተጨማሪ ማክ ማሙሼ የኔ ጓደኛ ብዙ ነገር እሱም አድርጓል፣ ደክሟል፣ በሀሳብም በምንም። ከጥንስሱ ደግሞ እኔ በቃ ለፍቅር በደንብ ዝግጁ እንደሆነ ያደረገኝ ማሪ አዲስ
ማለት
እሱም ብዙ ነገሮችን አድርጓል። ብዙ ጓደኞች ነው ያሉ በእኛ ህይወት ውስጥ የትምህርት ቤት ጉዞ በማዘጋጀት ለእኔና ለእሷ ብለው ቀጠሮ በማመቻቸት፣ ሰዓት በማመቻቸት በብዙ መንገድ መስዋዕትነት የከፈሉ ጓደኞች ነው ያሉ።
ጓደኞቻችን እንወዳችኋለን። በያላችሁበት ሰላማችሁ ይብዛ።
ሰላም ሁኑልን፣ እናከብራችኋለን። የመጨረሻ ሁለት ጥያቄዎች ነው የቀሩ። እስቲ እነሱን እንመልሳለን። Suspense አደረግሽኝ፣ አሳይኝ።
ለምንድን ነው እስካሁን ልጅ ያልወለዳችሁት ነው ጥያቄ።
መልሹና መልሰዋለሁ።
እሺ፣ እስካሁን ልጅ ያልወለድነው ያው እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። ግን እኛ ሰዎች ስንባል የተመቻቸ ነገር እንፈልጋለን። እስካሁን ልጅ ያልወለድነው ያው ቆይቼን ቆይቼን ስንል ነው እና እንደ እግዚአብሔር ፍቃድ በሚቀጥለው ዓመት እንወልዳለን ብለን ተስፋ እናደርጋለን።
ቃል እየገባሽ ለመውለድ 9 ወር ነው የሚያስፈልገው። አሁን ዝግጅት ማድረግ አለብሽ ማለት ነው።
እሺ፣ አንተስ ለዚህ ጥያቄ መልስ አለህ?
አዎ፣ ለዚህ ጥያቄ እኔ መልሴ ነገሮች አለመሳካት ወይ የህይወት መንገድ አለመሟላት ሳይሆን ወጣት ስለሆነች ገና ልጆች ነው። ስለዚህ ብዙ life እንድታይ እፈልጋለሁ። የራሷን ጊዜ እንድታሳልፍ እፈልጋለሁ። ልጅ ከወለደች በኋላ ሙሉ attention ኗ የሚሆነው ለልጅ ነው። ስለዚህ ለራሷ ጊዜ እንድትሰጥ፣ ማየት ያለባትን life እንድታይ ነው ጊዜ እየወሰድን ያለ ነው እንጂ ልጅ ለመውለድ እኛም እንድንኖር ልጅም እንዲኖር ምክንያቱ ፈጣሪ ነው። ገንዘብ ስላለ ምን ስላለ ሳይሆን ሁሉንም የሚሰጥ አምላክ ነው እና ስለዚህ ልጅ አለመውለዳችን ለእኔ ምክንያት ብዬ የማስበው ለእሷ ጊዜ ለመስጠት ነው።
Thank you.
ዛሬ ብዙ ሚስጥሮች እየወጡ ነው። ከባድ ከባድ ጥያቄ ነው። እንዲህ የሆነ funny የሚያደርግ ጥያቄ እንኳን አልጠየቁም። ጉድ ናችሁ እናንተ። ጥያቄውን ያወጡትን በጣም እናመሰግናለን። በፍቅር ህይወት የመጀመሪያ ነች ነክ? አዎ። እኔ አሪፍ ጥያቄ። ያው ልጆች ሆነን የጀመርነው ከእቃቃ ህይወት በኋላ የመጀመሪያ የፍቅሬ እሷ ነች ማለት ነው። በእቃቃ ጨዋታ ላይ ያለው ልጆች ሆነን ህፃን ሆነን ያለው ሳይቆጠር፣ ምክንያቱም ስድስተኛ ክፍል ሆነን ከ12 ዓመት በፊት ነው የጀመርነው። እንግዲህ ከዛ በፊት ፍቅር ሊይዘኝ የሚችለው ወይ እናቴን ባፈቅር በወድ በልጅነቴ ማለት ነው።
እና የቃቃ ሚስት ነበረ ማለት ነው።
የቃቃ ሚስትማ አለ እንዴ? ሰፈር ውስጥ ከልጆች ጋር ከጎረቤት ጋር መጫወት አለና።
እሺ፣ ማናት?
በሰፈራችን ውስጥ አሉ። አሁን ማን አለ? በተለያየ ሀገር ኖሬያለሁ። በእነኛ ሀገራት ውስጥ ስማቸውን ማላስታውሳቸው አሉ፣ ግን ትንሽ አደግ ብዬ ከማስታውሳት
ብዙ የቃቃ ሚስት አለ ማለት ነው።
እሺ፣ አንቺን ቀጥይ።
አዎ፣ እኔም የመጀመሪያ ነው። ያው ጡንጦ እንደጣልን ያው ፍቅር ላይ ነው የገባነው። ስለዚህ
የመጨረሻ
የመጀመሪያም የመጨረሻም ነው። እሱም ለእኔ የመጀመሪያም የመጨረሻም ነው። እግዚአብሔር ይመስገን።
እንደ ማጠቃለያ ቻይና ሀገር እና እዚህ ዱባይ ስትመጡ በቋንቋ ችግር የገጠማችሁ ገጠመኝ fun የሚያደርግ ካላችሁ?
ቻይና ሀገር ያው ቋንቋ አትግባቢ። ቻይና በነበርኩበት ሰዓት ላይ ቋንቋ ችግር ነው። በቃ okay ነው።
ቻይኖች እንግሊዘኛ አይችሉም።
እንግሊዘኛ
Okay ላ ብቻ ነው የሚያውቁት።
ምንም ነገር ስትይ okay ነው እና እዚህም እንደውም ከዛ ስራ አብሬያቸው በምሰራበት ሰዓት ላይ እቃ ላደርስ ሄጄ ሰውየው ደወልኩለት፣ ቻይናዊ ነውና okay okay ይለኛል።
Okay ላ። ከባድ ነበር ቻይና።
Okay ብሎኛል ይመጣል ብዬ ነው ጠብቀውና ስልኩን ዘግቼ 20 ደቂቃ ቆይ ስደውልለት okay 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 okay። እንዲህ ሰውዬ ምንድን ነው ምንም፣ ምክንያቱም ስራዬ ነው መናገር መጮህ አልችልም፣ ዘጋለሁ። ከአንድ ሰዓት ተኩል በላይ በር ላይ አቁሙኝ። ከእንደገና company ደውዬ ከዛ ተጠርቶ ነው በር ከፍቶ እቃውን የወሰደውና okay ን ያውቋታል። ከዛ ውጭ ምንም የሚያውቁት ነገር የለም። ቻይና ብዙ ነገር አሳልፈናል። እንደ life የቻይና ህይወት history ያችን ነገር ከተባለ በሌላ ክፍል እናቀርባለን። ድጋፋችሁ፣ comment ኣችሁ አይለየን። እጅግ አድርገን እንወዳችኋለን፣ እናከብራችኋለን።
የዛሬ ጥያቄና መልሳችን ይሄንን ይመስል ነበረ።
በመጨረሻ ማለት የምትፈልጉት ነገር ካለ?
በመጨረሻ ማለት የምፈልገው ውድ ባለቤቴ እጅግ አፈቅርሻለሁ፣ እወድሻለሁ፣ አከብርሻለሁ። ተመልካቾቼም ስለተከታተላችሁ እናመሰግናለን። ጥያቄውን ላወጣችሁት እጅግ አድርገን እናመሰግናለን። በቀጣይ ክፍል አዲስ ነገር ይዘንላችሁ እንቀርባለን። እንወዳችኋለን።
እኔም ውድ ባለቤቴ በጣም እወድሃለሁ፣ አፈቅርሃለሁ። ፍቅርን ይቀጥል።
አሜን።
እናመሰግናለን። በጣም እናመሰግናለን። ተባረኩልን።